ከአገልግሎት አሰጣጥ አንጻር የተነሱ ነገሮች አዲስ ሚዲያም በምልከታ ያረጋግጠዋል። በጣም ብዙ ለውጦች እንዳሉ አረጋግጠናል። እኛም ትልቅ ለውጥ አለ፣ progress አለ። ነገር ግን ደግሞ ከሲቪል ምዝገባ ጋር ተያይዞ አሁንም ችግሮች እንዳሉ ምንም የምንሸፋፍነው ነገር የለም። አሁንም ሰልፎች አሉ፣ ወረፋዎች አሉ፣ በጊዜ አለመስተናገዶች አሉ። በተለይ ዲጂታል መታወቂያና ሌሎች ነገሮች ማህበረሰቡ ከሚፈልገው ፍላጎት አንጻር በፍጥነት እየቀረበለት ነው የሚል የእኛም ግምገማ አይደለም። ግን ይሄን ለመቅረፍና ለማስተካከል ስራዎች ጀምረናል ማለት ነው። አሁን ሞዴል ለማድረግ በአራት ወረዳዎች ላይ ስራ ጀምረናል። ሌሎችም ወረዳዎችን የማዘመን ስራ እንሰራለን። በቀጣይም ተያያዥ ግብዓት ችግሩን ፈተን በ2016 በላቀ መንገድ digitalize አድርገን ሁሉም አገልግሎቶችን ፈጣን፣ ቀልጣፋና ተደራሽ ለማድረግ ሰፊ ስራዎች እየተሰሩ እንዳለና ችግሮቹ ግን የሚናቁ አይደለም። ለማስተካከል ግን በጋራ መረባረብ አለብን የሚለውን በአግባቡ መውሰድ ይገባናል የሚል ነገር ነው ያለኝ። ሚዲያው የሚያነሳው ከሌብነት ጋር ተያይዞ፣ ከብልሹ አሰራር ጋር ተያይዞ አገልግሎት በብር የሚገዙ የሚሸጡ ማህበረሰቡ መሻሻሎች አሉ፣ ለውጥ አለ። ህብረተሰቡም እየታገለ ነው። ይሄን እንቀበላለን፣ እንከተላለን። ነገር ግን ደግሞ በአስተዳደር በኩል ከ400 በላይ ሰራተኞች ልዩ ልዩ የዲሲፕሊን ችግር ያለባቸው፣ አገልግሎት የሚያጉላሉ፣ ባለጉዳይ የሚያመላልስ ሰራተኛ ተጠያቂ አድርገናል። አመራርም ከ10 በላይ አመራር ፖለቲካ ውሳኔ ሰጥተንበት የህግ ተጠያቂነት ማረፍ ያለባቸውን የህግ ተጠያቂነት ጭምር እንዲያርፍባቸው አድርገናል። በተለይ መሬት አስተዳደርና ተያያዥነት ጉዳዮች ላይ ያላቸው ላይ አሁንም ከሌብነት የጸዳ አገልግሎት መስጠት ላይ ገና ይቀረናል። አሁንም ጥቆማ ካለ በራችን ክፍት ነው። እርምጃ ለመውሰድ ለማረም ዝግጁ ነን። አሁንም በህግ ቁጥጥር ስር ያደረግናቸው ባለሙያዎች abuse የሚያደርጉ፣ የመንግስትን የህዝብን ጥቅም የሚያበላሹ ሰራተኞች፣ አመራሮች እንዳሉ የደረስንባቸውን በደረስንባቸው ልክ አስተማሪ እርምት እርምጃ እየወሰድን እንዳለ በደንብ ግንዛቤ ይወሰድ። ሌብነት ስር ነቀል በሆነ መንገድ ለመታገል አስተዳደሩ ቁርጠኛ ነው። መደጋገፍ መተጋገዝ ግን ይጠበቅብናል የሚለውን በደንብ መውሰድ ይኖርብናል የሚል ነገር መውሰድ ይገባል ነው።
በየቤታችሁ ሆናችሁ እየተከታተላችሁን ያላችሁ ተመልካቾቻችን እንዲሁም እዚህ አዳራሽ ውስጥ ሆናችሁ ጥያቄዎቻችሁን እያቀረባችሁ ያላችሁ የክፍለ ከተማው ነዋሪዎች እናመሰግናለን። እንዲሁም ኃላፊዎችን ጨምሮ ምላሽ ለመስጠት እዚህ ተገኝታችኋል። በዋርካ ፕሮግራማችን የማይነሱ ጥያቄዎች፣ የማይመለሱ የመልካም አስተዳደር ችግሮች አይኖሩም። በዋርካ ፕሮግራማችን የተለያዩ ጥያቄዎች ይነሳሉ፣ ምላሽ ይሰጥባቸዋል፣ የመፍትሄ አቅጣጫዎችም የሚቀርቡባቸው ፕሮግራማችን ነው። ተመልካቾቻችን አሁንም ዝግጅታችን የሚቀጥል ነው የሚሆነው። እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ በአክብሮት እንጋብዛለን።
ኮንዶሚኒየም ደርሷቸው የሄዱ ብዙ የደረሳቸው ሰዎች ዛሬ ልጆቻቸው ከፍርድ ቤት ይሄዱና እግድ ያመጣሉ። እንዲሁም በልጆቻቸው ስም ቤት ሰርተው ከዚህ ለቀው የሄዱ ብዙ አሉ። ያ እንደ ፋሽን ተቆጥሯል፣ በልጅ ቤት መስራት ማለት ነው። ይሄ ለአመራሩም ማነቆና ሊሰራበት በቃ ያቃተው ነገር ነው። ሄዶ ሊያስለቅቅ ሲሄድ እግድ ይመጣበታል። ሄዶ ሲሄድ ደግሞ እየመጡ በየአመቱ ውል እየተዋዋሉ ይሄዳሉ። ይሄ እንዴት ይታያል? ቤቱ ብዙ ማስለቀቅ ሲችሉ ግን እግድ እየመጣባቸው አመራሩ የተጨነቀበት ሁኔታ አለ። እንደውም የዘንድሮ እኮ አመራር በጣም እጅግ አመራር በእውነት ነው በጣም የሚለፋ፣ በጣም የሚሰራ፣ በጣም የሚደክም አመራር ዘንድሮ ላይ ያለውና የእነሱም ድካም ቢታይላቸው በጣም ደስ ይለኛል።
ከወጣት ተጠቃሚነት አንጻር ከዚህ በፊት በከተማ ማስተዳደር የወረደ አቅጣጫ ነበር 30% ለወጣት የቤት ተጠቃሚ ይሆናል ተብሎና እሱ ነገር ተፈጻሚነቱ እንደ ክፍለ ከተማ ወጣት ብቻ ስለሆነ የሚታይበት መስፈርት በጣም ዝቅ ያለ ነውና እሱ ነገር ቢስተካከል።
የክፍለ ከተማው ሪፖርት አቅራቢ ሲያቀርቡ ለ1543 የቀበሌ ቤቶች ካርታ ተሰጥቷል ብለዋል። እነዚህ ካርታዎች ለነዋሪዎቹ በእጃቸው ደርሶ አያውቅም። ካርታ መዘጋጀቱም ገና ዛሬ ነው የምንሰማው። በእርግጥ ጭምጭምታው የዛሬ 2 ዓመት ሰምተን ነበር። የት እንደገባ ግን ደብዛው ጠፍቶ ነው ያየነው። ስለዚህ የዚህ ምላሽ በተብራራ ሁኔታ ቢሰጡን ነው።
የድሃ ድሃ ተብሎ በቤቶች ላይ ብዙ እህት ወንድሞቻችን የሚጠባበቁ ሰዎች አሉ። እንደሚታወቀው መጪውም ክረምት ነው። ይሄ የድሃ ድሃ የማይተችበት ምክንያት ምንድን ነው?
ቤቶች ላይ ቅድም ከክፍለ ከተማው ሲቀርብ ነበረ 116 ምናምን ቤቶች ከህገወጥ አስለቀናል ሲባል በጣም ትንሽ፣ በክፍለ ከተማ ደረጃ 116 ቤቶች በጣም ትንሽ። እኛ ወረዳ ላይ ከ20 እና ከ40 ቤቶች በላይ አሉ።
አሁን በአሁን ሰዓትም ግለሰቦች ይዘውት ያለ ነገር ግን ለማስለቀቅ የሚደራደሩ አመራሮች ያሉበት። ስለዚህ ይሄ ግልጸኝነት ስለምንፈልግ ነው። እኛ እንደ ምክር ቤት ስለምንከራከርበት፣ ስለሚመለከተን፣ የህዝቡ አንዱ አካል ስለሆነ፣ ስለዚህ ቤቶች አሉ። አሁን 116 ምናምን ነገር ቤቶች አስለቀቅን ሲባል ገና ብዙ አለ። እንደ ክፍለ ከተማ ደግሞ በጣም ብዙ። ስለዚህ ይሄን በደንብ ምላሽ ቢሰጥበት ነው። አመሰግናለሁ።
ቤቶች ላይ በተለይ የሚነሱ ጥያቄዎች፣ እዚህ ክፍለ ከተማ ላይ በተለይ ከድሃ ድሃ ጋር ተያይዞ የሚነሱ በርካታ ጥያቄዎች አሉ። እዚህ ላይ የቤቶች ኃላፊ አቶ ቢንያም ታደሰ ምላሽ ይስጡበት።
እኔም በመጀመሪያ ደረጃ ለአዲስ ሚዲያ ኔትወርክ እንዲሁም ከ10ሩም ወረዳ እዚህ ቤት ውስጥ ለመጡ ተሳታፊዎች አጠቃላይ በልደታ ክፍለ ከተማ አስተዳደር ባለፉት 11 ወራት የተሰሩ ስራዎች በግልጸኝነት ምን ጥንካሬዎች አሉ፣ ምን ጉድለቶች አሉ የሚለውን ነገር በአስፈጻሚው ፊት ለፊት ጥያቄዎችን እየጠየቁ ምላሽ እንዲሰጥ በማድረጋቸውና እናንተም እንደ ሚዲያ ተቋም በዋነኝነት የሕዝብን ጥያቄ በይፋ ከአስተዳደሩ ጋር በማገናኘት ይህን መድረክ በመፍጠራችሁ ልባዊ ምስጋናዬን እኔም በራሴም በአስተዳደሩም ስም ለማመስገን እወዳለሁ ማለት ነው። ከቤቶች ጋር ተያይዞ በተነሱ ጥያቄዎች አሉ። አጠቃላይ ወደ መልሱ ከመግባቴ በፊት እንደ ልደታ ክፍለ ከተማ በ10ሩ ወረዳዎች ወደ 22648 መኖሪያና ንግድ ቤቶች አሉ፣ የመንግስት ቤቶች። ከዚህ ውጪ ወደ 4021 የሚሆኑ የጋራ መኖሪያ ቤቶች አሉ። በመሆኑም በእነዚህ ቤቶችን ነው በ10ሩም ወረዳ የምናስተዳድረው ማለት ነው። በመሆኑም እነዚህ አጠቃላይ ወደ 22648 የሚሆኑ መኖሪያና ንግድ ቤቶችን ስናስተዳድር እንደ ክፍለ ከተማ ማስተዳደር በወረዳም ያሉ በቤቶች አስተዳደር አጠቃላይ በሕግና መመሪያ መሰረት ቤቶች እንዴት ይተላለፋሉ፣ በሕገ ወጥ የተያዙ ቤቶች እንዴት ይወጣሉ የሚለውን ነገር ከሕግ ከመመሪያ ከአሰራር አኳያ እየታየ እየተፈተሸ ምላሽ የሚሰጥበትና ጥያቄም እየተመለሰ የሚሄድበት ሁኔታዎች አሉ ማለት ነው። ሰፋ ብሎ የተነሳው ከድሃ ድሃ ቤት ልየታ ጋር ተያይዞ ነው። በዋነኝነት በመመሪያ ቁጥር 6 2015ም አሁን አዲስ በወጣው በፊት በነበረውም የመመሪያ ቁጥር 5 2011ም የድሃ ድሃ ቤት ልየታ በወረዳ ደረጃ ባሉ ቀጠናዎች ተለይቶ በወረዳ ተወስኖ በክፍለ ከተማ ካቢኔ ጸድቆ ነው ቤት የሚሰጠው። እንዲሁም በመመሪያችን የሚያስቀምጠው የአዲስ አበባ ከተማ ቤቶች ልማትና አስተዳደር ቢሮ በልዩ ሁኔታ ቤት እንዲሰጣቸው ደብዳቤ ሲጽፍ በዚህ አይነት አግባብ መሰረት እናስተናግዳለን። ስለዚህ በአሰራር መሰረት በወረዳዎች ባሉ ቀጠናዎች በወረዳው አስተዳደር ካቢኔ እንዲሁም በክፍለ ከተማ ካቢኔ ሲጸድቅ ቤት እንዲሰጥ የምናደርግበት ሁኔታ አለ ማለት ነው። ከዚህ አኳያ ቤት ሊሰጥ የሚችለው ወይም ድሃ ድሃ ሊለይ የሚችለው በወረዳ ነው ማለት ነው። ስለዚህ ግልጸኝነቱ እንዲኖር በወረዳ ደረጃ ባሉ የቤት አጥ ወይም ደግሞ ቤትን የሚለዩ ኮሚቴዎች አማካኝነት እንዲለይ ይደረግና የወረዳው አስተዳደር ካቢኔ ከታች የመጣለትን ለይቶ አጽድቆ ወደ ክፍለ ከተማ ይልካል። በክፍለ ከተማ ደረጃ እየጸደቀ ቤት የሚሰጥበት ሁኔታዎች አሉ። ከዚህ አኳያ ህብረተሰቡ ያነሳቸው ጥያቄዎች የፍላጎትና የአቅርቦት አለመጣጣም በመሆኑ በጣም በርካታ ጥያቄዎች እንደሚኖሩ እኛም ታሳቢ እናደርጋለን። በጣም በርካታ የድሃ ድሃ ቤት ጥያቄ አለ። ነገር ግን ይሄን ሁላ ፍላጎት ለማርካት ደግሞ በዋነኝነት የቤት አቅርቦቶች ስለሌሉ እሱ አካባቢ ላይ የህብረተሰቡን እርካታ ከማርካት አኳያ ውስንነት አለ የሚለውን ነገር እኛም ገምግመናል። ልደታ ክፍለ ከተማ በመልሶ ማልማት እየለማች ያለች ክፍለ ከተማ ናት። በአሁኑ ሰዓት በክፍለ ከተማችን ደረጃ ወደ 6 ወረዳዎች ላይ በልማት ምክንያት ከ800 በላይ የመንግስት ቤቶች በልማት ምክንያት የሚፈርሱበት ሁኔታ አለ። ስለዚህ ለነዚህም የልማት ተነሺዎችም በፍላጎታቸው የቀበሌ ቤት የሚመርጡ ከሆነ ልናስተናግደው የምንችለው ቅድም በተባለው በህገወጥ ከምናስወጣቸው ቤቶች እንደመሆኑ መጠንና በመመሪያችንም ቅድሚያ ለልማት ተነሺ ቁጥር 1 መሰጠት እንዳለበት መመሪያ ቁጥር 6 2015 የሚያዝ ስለሆነ ብዙ ጊዜ focus ም የምናደርገው እዛ አካባቢ ላይ ስለሆነ አሁን ይህንን የልማት ተነሺዎችን እንደጨረስን በሚለቀቁ የህገወጥ ቤቶች አማካይነት በወረዳ ደረጃ በቀጠና ጀምሮ በሚደራጅ ኮሚቴ አማካይነት የቤት አጥ የሆኑ ግለሰቦች እንደ ችግራቸው መጠን በግልጸኝነት እየተለዩ እየተለዩ እየጸደቀ ወደ ክፍለ ከተማ የሚመጣበት ሁኔታ ካለ በዛ ምላሽ የምንሰጥበት እንዳለ ታሳቢ መደረግ አለበት ማለት ነው። እንደ ልደታ ክፍለ ከተማ ከ800 በላይ የመንግስት ቤቶች በልማት ምክንያት እያነሳን ነው ዘንድሮ። ስለዚህ ለነዚህ የልማት ተነሺዎች ደግሞ የቀበሌ ቤት ከመረጡ ቅድሚያ የመስጠት ጉዳይ ለነሱ ስለሆነ በዛ አማካይነት ነው የሚለውን ነገር ታሳቢ ቢደረግ ነው። ሁለተኛ ከህገወጥ ቤት ማስለቀቅ ጋር ተይዞ በዚህ በጀት ዓመት ያስለቀቃችሁት የህገወጥ ቤት አነስተኛ ነው የሚል ነው የተቀመጠው። እኛም በሪፖርታችን በበጀት ዓመቱ 120 የመንግስት ቤቶችን በህገወጥ የተያዙ ቤቶችን ለማስለቀቅ እቅድ ይዘን ነበር። በዚህ መነሻ መሰረት ቅድም በሪፖርቱ የተቀመጠው ቤቶችን ለማስለቀቅ ሞክረናል። ወደ 108 የሚሆኑ ቤቶችን። እዚህም ያለ ተሳታፊ በደንብ እንዲያውቀው የምንፈልገው ነገር ይሄንን ቤት ስናስለቅቅ ኮንዶሚኒየም ደርሷቸው 13ኛ ዙር 20/80 እና ሁለተኛ ዙር ኮንዶሚኒየም የደረሳቸው 40/60ን በዚህ ውስጥ አላካተትንም። ኮንዶሚኒየም ደርሷቸው የተቀመጡ ከ300 በላይ ወደ 361 የሚሆኑ ቤቶች አሉ። ይሄ በከተማ ደረጃ መሰረተ ልማት ስላልተሟላ እንዳይወጡ ተብሎ በሰርኩላር ስለታገደ በእቅዳችን ውስጥ ለማስለቀቅ አላቀድንም። አሁን ግን ያው እንደሚታወቀው ከግንቦት 1 ጀምሮ ሰርኩላሩ ተነስቷል። ለነዚህ ኮንዶሚኒየም ደርሷቸው መሰረተ ልማት ባለመሟላቱ ምክንያት እስካሁን የቀበሌ ቤት ይዘው የቀጠሉ አካላት ከሰኔ 11 ጀምሮ እንዲወጡ ሰርኩላርም የተላለፈ ስለሆነ በዚህ መነሻ መሰረት ከሰኔ 11 ጀምሮ እነዚህን ወደ 361 የሚሆኑ የጋራ መኖሪያ ቤት ደርሷቸው የመንግስት ቤት የያዙትን እናስወጣለን። በአሰራሩ መሰረት ለልማት ተነሺዎች ቅድሚያ እየሰጠን ሌላውን ደግሞ በጣም ችግረኛ የሆኑ ድሃ ድሃ የሆኑ በወረዳ በቀጠና ደረጃ ተለይተው ለሚመጡ የህብረተሰብ ክፍል ግልጽነትን ባሳተፈ አግባብ መሰረት በግልጽ እየተለጠፈ እየተለየ የምንሰጥ እንደሆነ ታሳቢ ቢደረግ።
አንደኛ የኑሮ ውድነቱን ስናየው እንደ ከተማ አሁን የምናየው ያለ ነው። እዚህ ቤት የሚነሳው ሸማች ላይ ነው። ነጋዴው ላይ ያለው ችግር አልታየም። ነጋዴው 1 ኪሎ ጤፍ 90 ብር እየሸጠ ንግድና ኢንዱስትሪ ወርዶ ያልፈተሸበት ያላየበት ችግሩ ቢገለጽ የሚል ነገር አለኝ።
ሸማችን በተመለከተ የቀረበ ነገር አለ። መንግስት ለህዝቡ ትልቅ ትኩረት ሰጥቶ በተለይ ኑሮ ውድነትን በተመለከተ ጤፍ አዟል። የቀረበው ጤፍ ከ50 ኪሎ 10 ኪሎ ውድቅ የሚሆን ነገር ነው ያለው። ይሄ ተገቢ ነው ወይ? መንግስት እኮ ትልቅ ትኩረት ሰጥቶት ነው ለህዝቡ ለዜጋው አስቦ ነው ይሄን ነገር ያደረገው። ይሄ ተገቢ አይደለም። ነጋዴና ይሄን አቅራቢው የተቆራኘ የሆነ ግንኙነት እንዳለው ያመላክታል።
ኑሮ ውድነት ጋር ተያይዞና ከምግብ አቅርቦት ጋር ከመሰረታዊ ሸቀጥ ጋር ተያይዞ የተነሱ ነገሮች አሉ። ይሄ እንደሚታወቀው የኑሮ ውድነት ዓለም አቀፋዊም አገር አቀፋዊም ሁኔታ እንዳለ ታሳቢ ይደረጋል። ነገር ግን ደግሞ በክፍለ ከተማችን ደረጃ ችግሩን ለመፍታት ቅድም እንዳሉት ብቻ ሳይሆን ከዛ ከፍ ብሎ ጉዳዩ ማየት ይመለከታል የሚል ነገር አለ። ከ800 ኩንታል በላይ የጤፍ አቅርቦት ከኦሮሚያ ከአማራ ክልል ካሉ ዩኒዮኖች ጋር የእኛን ዩኒዮን በማስተሳሰር ወደ ክፍለ ከተማችን እንዲገባ አድርገናል። ከዚህ ውስጥ 500 ኩንታል የሚሆነው አሰራጭተናል ማለት ለማህበረሰቡ። የተሰራጨው ምርት ጥራት አለው የለውም የሚለው እንዳለ ሆኖ ነገር ግን ደግሞ የነበረውን የኑሮ ውድነት ችግር በመቅረፍ ከአጠቃላይ ከነበረብን ሁኔታ stock ላይ የያዝነውን በሙሉ አውጥተን ለማህበረሰቡ እንዲደርስ አሁንም stock ላይ ተገቢ መጠባበቂያ እንዲገባ እያደረግን ያለ ነው። ሰፊ ስራዎች እየተሰሩ በቂ አይደለም የሚለው ግን ትክክል ነው። የምርት አቅርቦቱን ደግሞ በማሻሻል የከተማ ግብርና በማዘመን ሌሎች ተያያዥና የህብረተሰቡን ዋጋ የሚጨምርበትን ሂደትና ቁጥጥር ስራችን ማጠናቀቅ አለብን፣ ማስተካከል አለበት የተባለው ተገቢ ነው። አሁንም ከዳቦ ጋር ተያይዞ የተነሱ ነገሮች አሉ። የመጀመሪያው እንደ መንግስት ተደራሽነቱን አቅርቦቱን ማሻሻል ይኖርብናል። ከዚህ ጋር ተያይዞ ችግር የነበረባቸው ወደ ስራ ያልገቡ ፋብሪካዎችን ችግራቸውን ፈተን የመሰረተ ልማት ችግራቸውን ወረዳ 6 አገልግሎት እንዲጀምር አድርገናል። ከ500 ሺህ በላይ ዳቦ ማምረት ይችላል። በቀጣይ የምናስጀምረው ወረዳ 2 ላይ ግንባታ የተጠናቀቀ አለ። ባለሀብቱ plus እንደገና መንግስት በትብብር የምንሰራቸው ፋብሪካዎች በሙሉ አቅም ሲጀምሩ ተደራሽነቱ ላይ ያን ያክል ችግር ይገጥመናል የሚል ነገር አይኖረንም። ከአቅርቦት ጋር ተያይዞ ያለውን ነገር Sunday market ኦች ከ10 በላይ ያሉ እነዚህን ተደራሽነታቸውን ብቻ ሳይሆን የምርት አቅርቦታቸውንም የበለጠ ማስፋት አለብን የሚለው ነገር ተወስዶ እየተሰራበት እንዳለና ውጤቶችም እንዳየንበት ግንዛቤ እንዲወሰድ የሚል ነገር ነው ያለን።